መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ትፍሥሕት መምህር ሀብታሙ፣ የደብራችን የስብከተ ወንጌል ክፍል፣ የተከበራችሁና የተወደዳችሁ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንደዚሁም በዚች በምሕረትና በቸርነት አደባባይ ላይ የተሰባሰባችሁ አባቶችና እናቶቼ፣ ወንድሞቼና እህቶቼ፣ በድጋሜ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
ማን ይመስገን? እንደምን አረፈዳችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ቅዱስ አምላካችን እግዚአብሔር ጠባቂያችን፣ እግዚአብሔር መጋቢያችን፣ እግዚአብሔር ረዳታችን ባርኮ ቀድሶ ተንከባክቦ ለዚች ዕለትና ሰዓት ላደረሰን ለአምላካችን ክብር ለእርሱ ይሁንልን። አሁን እንግዲህ መምህራችን በሰፊው ማሳሰቢያውን ተናግረዋል። እኔ እንኳን ወንጌሏን ያዘጋጀኋት አጭር ናት፣ ከኔ ቁመት አትበልጥምና፣ ስለዚህ ልቡናችንን ሰብሰብ አድርገን እግዚአብሔር ያስተምራል፣ እግዚአብሔር ይመክራል። የእግዚአብሔር ልጆች ካልተመካከርን ካልተማማርን ጊዜያችንም አስቸጋሪ ወቅት ስለሆነ እግዚአብሔር ያስተምረናልና እሱ እንዲመክረን የእርሱ መልካም ፈቃድ ይሁንልን። እስኪ የትምህርታችን ርዕስ ወይም መነሻ የምናደርገውን ኃይለ ቃል አብረን እንናገር። ጌታ ሆይ በሉ።
ጌታ ሆይ።
ማዳንህን በዓይኔ አይቻለሁ።
ማዳንህን በዓይኔ አይቻለሁ።
አዎ፣ መዳን የሚፈልጉ ወገኖች አሉና እግዚአብሔር አምላካችን ማዳኑን ይስጥልን። ይህንን መነሻ አድርገን እግዚአብሔር እንደወደደና እንደፈቀደ መጠን እንማማራለን። ሶስት ታሪኮችን እንመለከታለን። ስንት አልኋችሁ?
ሶስት።
ሶስት ታሪኮችን። ኃይለ ቃሉን መነሻ ያደረግነው ቅድም በቅዳሴው ላይ ሲነበብ እንደሰማችሁት የሉቃስ ወንጌል ምዕራፍ 2 ላይ እንግዲህ ይህንን ኃይለ ቃል የተናገረ አንድ ሰው ነበረ። ይህም ሰው ስምዖን የሚባል ሰው ነበረ እና የእስራኤልን የመዳን ተስፋ ይጠባበቅ ነበር። የማንን?
የእስራኤል።
የእስራኤልን የመዳን ተስፋ ይጠባበቅ ነበር። ዛሬም እኔና እናንተ በዘመናችን ስንኖር በተለያየ አካባቢ ወይም በተለያየ ቦታ መጥፎ ነገሮችን ስንሰማ ምን እንላለን? ጌታ ሆይ እባክህ በጆሮአችን የምንሰማውን ክፉውን ነገር፣ በወገኖቻችን ላይ የሚደርሰውን መጥፎ ነገር መቼ ነው የምታጠፋልን እያልን እንጸልያለን። አይደል? የእግዚአብሔር ልጆች፣ ለምን ሕይወት ሲከብድብን፣ ኑሮ ሲከብድብን፣ ሰላም ስናጣ፣ በረከት ስናጣ ጌታችን ኢየሱስ ክርስቶስን በተስፋ እንጠይቀዋለን ማለት ነው። ይህም ሰው በተስፋ የኢየሩሳሌምን መዳን በተስፋ ይጠባበቅ ነበር። ተስፋ ማለት ወደፊት የሚሆን የሚደረግ ነገር። አሁን እኔና እናንተ ያለነው 2014 ዓመተ ምህረት ላይ ነው ያለነው። ወደፊት 2015 ዓመተ ምህረት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያዘጋጀውን መልካም የሆነ ነገር ይሰጠናል እያልን በተስፋ እንጠብቃለን ማለት ነው። የታመሙት ይድናሉ፣ የተቸገሩት ያገኛሉ፣ ያጡት ከማጣታቸው ይድናሉ ብለን እናስባለን ማለት ነው። እና ይህ ሰው ከዚያ በኋላ ምን አለ? እግዚአብሔር መሲሕን አምጥቶ ከድንግል ማርያም የሚወለደውን ኢየሱስን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እስራኤላውያንን ነፃ የሚያወጣቸውን ተስፋ ይጠብቅ ነበር። የእግዚአብሔር ልጆች ተስፋ ያደርግ ነበረ እና ታዲያ ወረድ አለና ጌታ ሆይ የሰጠኝን ተስፋ ቃል ስለተፈጸመ እንግዲህ አሁን እኔን አገልጋይህን አሰናብተኝ አለ። ውሰደኝ ማለት ነው። ለምን? የጠየቀው ነገር ሁሉ እግዚአብሔር አድርጎለታል፣ አሟልቶለታል። አዎ፣ ይህንን ያሟላለትን ካገኘ ካየ በኋላ እስራኤላውያን ዳኑ፣ ክርስቶስ ኢየሱስ መጣ፣ ከድንግል ማርያም ተወለደ። በተለያየ መልኩ በደዌ ሥጋና በደዌ ነፍስ የነበሩትን ሰዎች ሁሉ አዳነ፣ ፈወሰ፣ እንደ ጥያቄው ሰጠ። የድንግል ማርያም ልጅ ኢየሱስ ክርስቶስ ቸር አምላክ እኮ ነው። ክብር ምስጋና ለእርሱ ይሁንልን። እስኪ አመስግኑት እልል ብላችሁ። ታዲያ ምክንያቱም ማዳኑን በዓይኔ አይቻለሁ፣ እርሱም በሕዝቡ ሁሉ ፊት ያዘጋጀው ነው። እርሱም ለአረማውያን እውነትን ብርሃን አድርጎ ያመጣልና። አረማውያን ማለት እግዚአብሔርን የማያምኑ ቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁንልን። አረማውያንን አለ ቁጥር 31 ላይ ተመልከቱት። የሉቃስ ወንጌል ምዕራፍ 2 ቁጥር 31 ላይ እግዚአብሔር ሲያስተምር፣ እግዚአብሔር ሕሙማንን ሲፈውስ፣ ለምጻሞችን ሲያነጻ፣ በደዌ ሥጋ በደዌ ነፍስ የታመሙትን ሲፈውስ፣ እነዚያ ያላመኑ ሰዎች ደግሞ ክርስቶስን ይቃወሙት ነበረ። ዛሬ በዘመናችን የተለያዩ ተቃውሞዎች ቢነሱ የሚገርም ነገር አይደለም። የእግዚአብሔር ልጆች፣ መልካም ስራ የሚሰራ ሰው ፈተና ይበዛበታል። ጥሩ ነገር የሚያደርግ ሰው፣ በመልካም መስመር ላይ የሚመላለስ ሰው በፈተና ውስጥ ያልፋል። በፈተና ውስጥ አልፎ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን በሰላምና በጤና እንድንኖር፣ በበረከት እንድንመላለስ፣ በፍቅር እንድንኖር። ከእግዚአብሔር የጎደለ ነገር አለ? እግዚአብሔር ልጆች እስኪ ንገሩኝ። የጎደለ ነገር አለ እንዴ? ምንም የጎደለ ነገር የለም። የጎደለው ከኛ ነው። ከኔና ከናንተ ፍቅር ጠፍቷል። ከኔና ከናንተ ሰላም ጠፍቷል። ከኔና ከናንተ መተማመን ጠፍቷል። ሰው ለሰው አብሮ የሚኖር ጠፍቷል። የእግዚአብሔር ልጆች፣ ይህ ችግር የክርስቶስ ችግር አይደለም፣ የእኛ ችግር ነው። ከችግራችን እንድንወጣ ማን ይርዳን? እግዚአብሔር ይርዳን። ክፉ ስራ የማይሰራ፣ የማይበድል፣ በኃጢአት መስመር የማይመላለስ ማንም የለም። ከኛ ከአገልጋዮቹ ጀምሮ፣ ሌላ የትም አንሄድም፣ ከኛ ጀምሮ። ስለዚህ ትልቁ ነገር ወንጌል የሚያስተምረን በመልካም መስመር እንድንመላለስ ነው። የእግዚአብሔር ልጆች፣ 5500 ዘመን ያንን የጨለማ የመርገም የኩነኔ ዘመን ካጠፋ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፍቅርና በሰላም እንድንኖር ፈቀደ ማለት ነው። ክብር ምስጋና ለአምላካችን ይሆንልን። ስለዚህ ይህንን ካየ በኋላ፣ መዳናቸውን ካየ በኋላ እሱ ጌታ ሆይ ከእንግዲህ ወዲያ ይበቃኛል፣ በዓለም ላይ መኖር አልፈልግም። ይህች ዓለም ኃጢአት የበዛባት ዓለም ናት። አንዱ ሲሞላ አንዱ ይጎድላል፣ አንዱን ሳገኝ አንዱን አጣለሁ። ስለዚህ የጠየቅኩህን ነገር ስላላስቀረህብኝ ከእንግዲህ ይበቃኛል ብሎ እግዚአብሔርን ጠየቀ ይላል። የአንዱ ታሪክ ነው። ስለዚህ ብዙዎች የማይቀበሉት ምልክት ይሆናል። ብዙዎችም ልብ ያለው ስውር ሐሳብ ይገልጣል። የሰዎች ስውር ሐሳብ ይገልጣል የተባለ እግዚአብሔር አምላካችን ነው። ከማን? ከድንግል ማርያም የተወለደው፣ ለእኔና ለእናንተ መከራን የተቀበለው። ስለዚህ እናንተ ተቀበሉ፣ ስውር የሆነውን ነገር ያውቃልና የምትሹትን ሁሉ ይሰጣችኋልና እግዚአብሔር አምላክን ሁልጊዜ በልቡናችሁ አኑሩት እያለ ሲናገር እንመለከታለን። የእግዚአብሔር ልጆች፣ ዛሬ በዘመናችን ስንኖር ውድ ጓደኛ አለኝ ብንለው ምናልባት ለተወሰነ ቀን ከሱ እኩል መጓዝ ስንችል ሊከተለን ይችላል። ከዚያ በኋላ ታሪኩን ይቀይራል። ሰውን የታመነ ሰው እስከ ዘለዓለሙ አይጸናም። የእግዚአብሔር ልጆች፣ እግዚአብሔርን የታመነ ሰው ግን ለዘላለም ይኖራል። እውነት ሐሰት? እስኪ አመስግኑት እግዚአብሔርን። ለዘላለም ይኖራል። ለዚህ ነው ታዲያ ጌታችን ኢየሱስ ይህንን ከተናገረ በኋላ ደግሞ ምን አለ? ቁጥር 36 ላይ እንዲሁም በዚያን ጊዜ በአሴር ነገድ የሆነች የፋኑኤል ልጅ ሐና የምትባል አንዲት ነቢይ ነበረች ይላል። ይቺ ነቢይ ወደ ፈጣሪ ወደ እግዚአብሔር ትጸልያለች። ቅድም እንዳልኳችሁ ወደ እግዚአብሔር ስትጸልይ ወደፊት የሚሆነውን በሕዝቡ ላይ የሚመጣውን መከራና ፈተና እግዚአብሔር ይገልጽላታል ማለት ነው። እግዚአብሔር ሲገልጽላት ምን ትላለች? አቤቱ ቅዱስ አምላክ እግዚአብሔር ሆይ፣ በዓለማዊ ሥጋ የሚኖሩ ወገኖች በማወቅም ባለማወቅም በድለዋልና እባክህ ይቅር በላቸው እያለች እየጸለየች ከዚያ በኋላ ምን አለች? ምን ይላል መሰላችሁ ታሪኳ? የገፋች ሴት ነበረች። ከባሏም ጋር 7 ዓመት ከተቀመጠች በኋላ ባሏ ሞተባት። በስጋ ነው የተለየ። ሞተ ሲባል መልካም ስራ የሰራ ሰው በስጋ ነው የሚለየው። በነፍስ ሞት የለም። የእግዚአብሔር ልጆች፣ አሁን እኛ ጠዋት ሌሊት መጥታችሁ በቤተ ክርስቲያን ቁጭ ብላችሁ እናንተ የምታስቀድሱት፣ የምትጸልዩት፣ መባ የምትሰጡት፣ አስራት በኩራታችሁን የተለያየ ነገር የምታደርጉት፣ እኛ ደግሞ በቤተ ክርስቲያን ውስጥ ገብተን የምናገለግለው፣ የምንዘምረው፣ የምንቀድሰው፣ ለእናንተ ወንጌል የምናስተላልፈው ትልቁ ዋናው ዓላማችን በስጋ እንለያለን። ነገር ግን በነፍሳችን የእግዚአብሔርን መንግሥት እንዳናጣ ነው። በዚያም ብለን በዚያም ወጥተን ወርደን የእግዚአብሔርን መንግሥት ፍለጋ ነውና የመንግስት ወራሾች እንድንሆን ቅዱስ አምላካችን ይርዳን። ለምን ቢባል የእግዚአብሔር መንግሥት ካገኟት አያጧትም፣ ካገኟት ዘለዓለም ትኖራለች። የምንበላው የምንጠጣው አንቸገርም፣ እግዚአብሔር ይመግበናል። ለዚህ ነው አባታችን አዳም ምርር ብሎ አልቅሶ በንስሐ ፈጣሪውን የጠየቀው። አምላክን ያክል ጌታ ገነትን ያክል ቦታ አጣው ብሎ ነው ይህንን የንስሐ ሕይወት ያስተማረን ማለት ነው። ስለዚህ እኔና እናንተም መልካም የሆነውን ሕይወት ይዘን እንድንኖር ማን ይርዳን? እግዚአብሔር አምላካችን ይርዳን። ከዚያ በኋላ ባሏ ከሷ ከተለየባት በኋላ እድሜዋ 84 ሆነ። በቤተ ክርስቲያን በቤተ መቅደስ ሆና በጾምና በጸሎት እግዚአብሔርን እያመሰገነች የሕፃኑን የኢየሱስ ክርስቶስን ማዳን ስትመሰክር ኖረች ይላል። እግዚአብሔርም ያንን ሁሉ የመሰከረችው ምስክርነት በእሷ ላይ ያደረ እግዚአብሔር እሷን ያዩ ሰዎች ሁሉ በጾምና በጸሎት ጸንተው የእግዚአብሔርን በረከት አገኙ ይላል። እኛም በረከቱን እንድናገኝ ቅዱስ አምላካችን ይርዳን። አዎ፣ የእግዚአብሔር በረከት ያለ ምክንያት አይገኝም። የእግዚአብሔር በረከት ያለ ዋጋ አይገኝም። ሁልጊዜ ቤተ ክርስቲያን ስንመጣ ከእግዚአብሔር ዘንድ ዋጋ እናገኛለን። ይቺ ቤተ ክርስቲያን የማን ደጅ ናት? የክርስቶስ ቤት ናት። ክርስቶስም በመጀመሪያ በቤተ መቅደስ ነው ቃሉን ያስተማረ። ይቺ ቤተ መቅደስ በደሙ የተመሰረተች ናት፣ የእግዚአብሔር ልጆች። ስለዚህ በቤተ መቅደስ ጠዋት ተነስተን ስንመጣ እንቅልፍ እንቅልፍ ይለናል። ያ ጥንተ ጠላታችን ዲያብሎስ ሲፈታተነን ነው። ስለዚህ ሁሉን ነገር አሸንፈን በቤቱ ተገኝተን ቃሉን እንድንሰማ ቅዱስ አምላካችን ይርዳን እና ከዚያ በኋላ በእግዚአብሔር ሕግ የታዘዘውን ስርዓት ሁሉ እየፈጸመ ሄደ። የማን ነው የሚፈጽመው? የእሱን ትእዛዝ ነው እየተናገረች ያለችው። የማንን? የኢየሱስ ክርስቶስን ትእዛዝ ማለት ነው። አደገ፣ ጎለመሰ፣ ቃሉን እያስተማረ። እንግዲህ ይህን ሁሉ ሲያደርግ እናታችን ድንግል ማርያም አብራው ትሄዳለች። በመከራው መከራዋን እየተቀበለች፣ በደስታውም ቃሉን ሲያስተምር ደግሞ የእሱን ቃል እየሰማች ተአምራቱን እያደረገ አብራው ትሄድ ነበረ እና ጠነከረ፣ አደገ። ቁጥር 41 ላይ ኢየሱስ በቤተ መቅደስ፣ ቅድም በቅዳሴው መካከል ላይ ሲነበብ እንደሰማችሁት ሁልጊዜ በዓመት በዓመቱ ለበዓለ ፋሲካ ወደ ኢየሩሳሌም የመሄድ ልማድ ነበራቸው እና በዚያን ወቅት ዮሴፍና ማርያም ወደ ኢየሩሳሌም ሄዱ። ማንን ይዘው? ኢየሱስ ክርስቶስን ይዘው ማለት ነው። ከሦስቱ ቅዱስ አንዱ ቅዱስ ወልድ ወይም አማኑኤል የተባለውን ይዘው ሄዱ። ከዚያ ከሄዱ በኋላ ቤተ ክርስቲያን በዓሉ ከተፈጸመ በኋላ እንደገና ወደ መጡበት ሲመለሱ፣ ነገር ግን ጌታችን ኢየሱስ ክርስቶስ በዚያው በቤተ መቅደስ ከአይሁድ ሊቃውንት ጋር፣ የአይሁድ ሊቃውንት የተማሩ ናቸው። ጥያቄያቸው አስቸጋሪ ነው፣ ፈታኞች ናቸው። በአፋቸው ያምናሉ፣ ልባቸው ግን አስቸጋሪ ነበር። የእግዚአብሔር ልጆች፣ ዛሬም በዘመናችን ስንመለከት በአፋቸው የሚያምኑ ሰዎች በልባቸው ግን በተግባር ግን ሲሰሩት አናይም፣ አንመለከትም። ከኛ ከአገልጋዮቹ ጀምሮ የእግዚአብሔር ልጆች፣ እግዚአብሔር እኮ የተናገረውን ኖሮታል እኮ፣ የተናገረውን ሰርቶታል። እኛ ደግሞ እኛስ መጾም ካለብን ደግሞ ጾማችንን በተግባር ነው ማሳየት ያለብን። ጸሎት መጸለይም ካለብን የምንናገረውን ነገር ካደረግን ከእግዚአብሔር ጋር አንጣላም ማለት ነው እና በዚያ መካከል ሆኖ እነሱን እየጠየቀ በዚያው ቀረ። እነሱ አላዩትም ነበር። ማናቸው ያላዩት? እመቤታችን ድንግል ማርያምና ቅዱስ ዮሴፍ አላዩትም ነበር፣ ወደኋላ መቅረቱን ማለት ነው። ከዚያ የአንድ ቀን ጉዞ ያክል ከተጓዙ በኋላ ሲያዩት ኢየሱስ ከነሱ ጋር የለም። ፈለጉ፣ እስከ ጓደኞቻቸው እስከ ዘመዶቻቸው ፈለጉ፣ ሊያገኙት አልቻሉም። አማራጫቸው ወዴት ነው? ወደዚያ ወደ ኢየሩሳሌም መመለስ ነው። ተመለሱ። እዚያም የተዘዋወሩ ከተፈለጉ በኋላ ወደ ቤተ መቅደስ ሲገቡ ከአይሁድ ሊቃውንት ጋር ጥያቄ እየጠየቃቸው ቃሉን እየሰማ አገኙት። ያ ቃል የመዳን ቃል ነበር። የእግዚአብሔር ልጆች፣ ያ ቃል የሰላም ቃል ነበረ። ያ ቃል የሰው ልጆችን ከጨለማ ወደ ብርሃን ያወጣ፣ ያ ቃል ከኃጢአት ወደ ጽድቅ የመለሰ ነበረ እና ከዚያ ቀረብ አሉና እመቤታችን በልቡኗ አላስታወሰችም ነበር ይላል። ምን አለችው? ቀረብ አነጋገሯ የሰው ሰውኛ ነው፣ ስጋዊ አነጋገር ነው የተናገረችው። እኔና አባትህ ስንፈልግህ ነበረ፣ በጣም ተንከራተትን፣ በጣም ደከምን፣ ወዴት ሄድህ አለችው። ምንድን ነው ያላት መልሱ? እግዚአብሔር አምላክ መሆኑን ያናግራል። ምን አለ ለእሷ ሲመልስላት ቁጥር 49 ላይ ታገኙታላችሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ ስለምን ፈለጋችሁኝ? እኔ በአባቴ ቤት መሆን እንደሚገባኝ አላወቃችሁምን? አላቸው። እንግዲህ ተመልከቱ፣ ብዙዎች አሁን በዘመናችን ስንመለከት ኢየሱስን የዮሴፍ ልጅ ነው። በዚያም ወቅት አይሁዳውያን ኢየሱስን የዮሴፍ ልጅ ነው ብለው የሚተረጉሙ ሰዎች ነበሩ። እና ይህንን ምን አለ ታዲያ? እኔ በአባቴ ቤት፣ ይቺ ቤተ መቅደስ የእግዚአብሔር የአብ ቤት ናት። እንዲያነጻ እንዲያጸዳ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይችን ቤተ መቅደስ መሰረተልን፣ በደሙ አጸና። ዛሬ ደግሞ እኔና እናንተ ብዙ ኃጢአት ሰርተን በድለን አስቀይመን በቤቱ መጥተን ምን እንላለን? አቤቱ ቅዱስ አምላካችን እግዚአብሔር ሆይ የሰላም ባለቤት ነህና ሰላሙን ስጠን፣ የበረከት አምላክ ነህና በረከቱን ለሁላችን አድለን፣ ኃጢአታችንንና በደላችንን ሳትመለከት አንተ በምሕረትህና በቸርነትህ ይቅር በለን። ክብር ምስጋና ለአምላካችን ይሁንልን። አዎ በሉ ካመሰገናችሁ በደንብ አመስግኑ፣ አለበለዚያ ይቅርባችሁ። እና እኔ በአባቴ ቤት መሆን እንደሚገባኝ አታውቁምን ብሎ አላውያንንም አሳመነ፣ አረማውያንንም ለነሱም ራሳቸውን እንዲያስቡና አምላክ መሆኑን እንዲረዱ አደረገ ይላል። የእግዚአብሔር ልጆች ጠዋት ከመኝታችን ተነስተን ስንመጣ ወደ ቤታችን፣ ከቤታችን ወጥተን ወደ ስራ ስንሄድ እግዚአብሔርን በልባችን ካሰብነው በሕይወታችን እኛ ከማናውቀው እሱ ከሚያውቀው ፈተና ይጠብቀናል ማለት ነው። ማን ይጠብቀናል? አዎ አሁን እኛ ለመዋላችን ዋስትና አለን እንዴ? ዋስትና የለንም። የእግዚአብሔር ልጆች የሚያውለንም ሁሉ ነገር የሚያደርግልን እግዚአብሔር ነው እና ይህንን አስተማረ በዛሬው ዕለት ማለት ነው። ሐዋርያው ቅዱስ ጳውሎስ ደግሞ ሲመክር በዚህ ሁለተኛ ቆሮንቶስ ላይ ታገኙታላችሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ለቆሮንቶስ ክርስቲያን ነው የተናገረ። ብዙ ጊዜ ችግር የለውም የሚል ስለነበር ምን አለ ስላችሁ፣ በማይመች ሁኔታ አለ፣ በማይመች ሁኔታ ከማያምኑ ሰዎች ጋር አትጣመሩ። ምን አትበሉ? ምን አትበሉ? አትጣመሩ። ምክንያቱም አለ ጽድቅና ኃጢአት እንዴት ሊተባበሩ ይችላሉ? ይተባበራሉ እንደ እግዚአብሔር ልጆች? ጽድቅ ወደ እግዚአብሔር መንግስት ማግባት የሚችል ነው። ኃጢአት ደግሞ ከመንግስቱ አባሮ ወደ ጨለማ በንስሐ ያጣነውን በንስሐ የተመለስንበትን ጨለማ ደግሞ ተመልሰን ኃጢአት ሰርተን እንዳንገባበት የሚያደርግ ማለት ነው። ሊተባበሩ ይችላሉ አለ። ብርሃንና ጨለማ እንዴት ሊተባበሩ ይችላሉ? አዎ ጨለማው ሌሊት ተኝተን ነበር አይደለ? ያቺ ለእኔና ለእናንተ አርፈን የምንመለስባት እንቅልፍ ማለት የሞት ታናሽ ወንድም ነው አይደለ እንዴ? አይደለም እንዴ? አዎ ታላቅ ነው። እሺ። እና የእግዚአብሔር ልጆች ስለዚህ ሌሊት ተነስተን ማታ ስንተኛ ምን እንላለን? የሁላችን ጸሎት ነው ብዬ ተስፋ አደርጋለሁ። አቤቱ ቅዱስ አምላክ ሆይ በሰላም አውለክ በሰላም እንድተኛ የረዳኸኝ በሰላም ደግሞ ተኝቼ እንድነሳ እርዳኝ እንላለን አይደል? የሁላችን ጸሎት ነው። እርዳኝ። እግዚአብሔር ካልረዳን እኮ በተኛንበት ልንቀር እንችላለን አይደል? እንደ እግዚአብሔር ልጁ ግን እሱ ይጠብቀናል። የበላነው እንዲስማማን አድርጎ ንጹሕ አየር ሰጥቶ እግዚአብሔር ይጠብቀናል። ብርሃንና ጨለማ እንዴት ሊስማሙ ይችላሉ? በጨለማ ውስጥ የሚመላለሱ የዲያብሎስ ወገኖች ናቸው ማለት ነው። ጨለማ ለማን ነው የተፈቀደው? ለዲያብሎስ ነው። ወይም የዱር አራዊቶች አሁን ሌሊት የሰለጠኑበት ነው። ጨለማ የሰው ልጅ ሊመላለስባት አይችልም አይደል? እንደ እግዚአብሔር ልጆች ምን ስምምነታቸው ሊኖራቸው ይችላል አለ። ክርስቶስንና ዲያብሎስን እንዴት ልታወዳድሩ ትችላላችሁ አለ። ክርስቶስ እኔና እናንተን ከዚያ ከጨለማ 5500 ዘመን ከነበረው ከመርገመ ሥጋ ከመርገመ ነፍስ አድኖናል። ዲያብሎስ ግን ወደ ዘላለም እሳት እንድንጣል አድርጎናል። ታዲያ ምን ስምምነት አለው? ስለዚህ በሃይማኖታችን የሚመጡብን ሰዎች ለእኛ ወገኖቻችን አይደሉም ማለት ነው። በማህበራዊ ሕይወት ልንስማማ እንችላለን። በማህበራዊ ነገር አብረን ልንተባበር እንችላለን። በእምነት ግን ድርድር የለም አይደል? የእግዚአብሔር ልጆች፣ ለምን? ልባችን እምነታችን በልባችን ስለሆነ፣ ከእግዚአብሔር ጋር የሚያገናኘን ስለሆነ፣ በስጋ ሕይወት ስንኖር በበረከት ያኖረናል፣ በጤና ይጠብቀናል። ወደ እግዚአብሔር ስንሄድ ደግሞ የምንናፍቃትን መንግሥተ ሰማያትን እንወርስባታለን ማለት ነው። ስለዚህ ይህን አለ፣ የሚያምንና የማያምን ሰው እንዴት ሊተባበር ይችላል? አንድ ጥያቄ ልጠይቃቸው እግዚአብሔር፣ በተለይ በተለይ ወጣቶች በዚህ ዘመን ማለት ነው። እኔም አንደኛው ወጣት ነኝ። እሺ፣ በተለይ ወጣቶች የሚያምን ጓደኛና የማያምን ጓደኛ ያለው ሰው እንግዲህ ሰው በምን ይገመታል ቢባል፣ አንድ ሰው የሆነ ቀጠሮ ትቀጥሩታላችሁ አይደለ? ያ የታመነ ጓደኛ በዚያች በቀጠሮዋ ሰዓት አስቦ ይገኛል። ይገኛል አይገኝም? አዎ፣ የስራ ጉዳይ ነው ምናምን ወዘተ ይባላል አይደል? ይሄ የኛ ሀሳብ ነው እና ይገኛል ይገኛል። ያ ግን የማያምነውስ በሌላ ቦታ ሆኖ የእኛን ማንነት ሲያጣራ ነው የምናየው። ለዚህ ነው እውነተኛውን ሰው መጥፎ ሰው ያበላሸዋልና ከመጥፎ ጓደኛ እራቅ ይላል። ጓደኛውን እንግደል የሚል አለ። ለገንዘብ አሳልፈን እሱን አጥፍተን ገንዘብ እንውሰድ ወይም በእሱ በሚሰራው ስራ ላይ ገብተን የራሳችንን እናዘጋጅ የሚል ህይወት አለ፣ ትውልድ አለ አይደል? የእግዚአብሔር ልጆች፣ ግን አይጠቅመንም። የእግዚአብሔር ልጆች፣ ይጠቅማል እንዴ? ምናልባት ወንጀል ስንሰራ፣ ኃጢአት ስንሰራ ሰው ላያየን ይችላል። የፈጠረን እግዚአብሔር ግን ያያል። እውነት ሐሰት? ሌሊትም ስንተኛ እንቅልፍ አይሰጠንም፣ ሰላም አናገኝም። ሌሊቱን ብዙዎች እኮ ብታዩ ሲደነብሩ ያድራሉ። አይምሮ ሰላም የለውም። በጣም ጤና አጥቻለሁ። ጤና ስናጣ እኮ ከእግዚአብሔር እኮ ስንርቅ እኮ ነው። ኃጢአት በደል በራሳችን ላይ ሲሰለጥን ነው። የእግዚአብሔር ማንነት ከኛ ሲርቅ ነውና ኃጢአት የሚያሰራውን ስራ ከኛ አስወግደን መልካም የሆነውን ስራ እንድንሰራ ማን ይርዳን?
እግዚአብሔር።
እግዚአብሔር ይርዳን። የእግዚአብሔር ልጆች፣ እግዚአብሔር የፈጠረውን ፍጥረት በፍጹም አይተውም። እውነት ሐሰት? አይተውም በፍጹም። ስለዚህ ስለማይተወን ቅዱስ አምላካችን የሚለንን ሰርተን እንድንኖር አምላካችን ይርዳን። ከዚያ መጨረሻው ላይ የቤተ መቅደስ ቤትና የጣዖት ቤት ምን ስምምነት አለው አለ። እንግዲህ ቅድም ብለናል። ቤተ መቅደስ ማለት በዚህ ቦታ ገብተን እግዚአብሔር የሰጠን በደሙ ፈሳሽነት የሰጠናት ቤተ መቅደስ፣ እኔና እናንተ ኃጢአታችንን በደላችንን የምናስወግድባት፣ ቅዱስ ሥጋውን ክቡር ደሙን የምንቀበልባት፣ አንተ ውጣ አንተ ግባ የማንባባልባት እኩል ክርስቶስ የሰጠን። እውነት ሐሰት? ቤተ ክርስቲያን እኮ የካህናት ብቻ አይደለም፣ የምእመናን የአንድ ሰው የሁለት ሰው ብቻ አይደለም። ነው እንዲህ? አይደለም፣ የሁላችን ናት የእግዚአብሔር ልጆች። ለምን? ኃጢአታችንን በዚህ ከተናዘዝን በአንድ ጊዜ ኃጢአታችን ይወገዳል ማለት ነው። የእግዚአብሔር ቃል ነው ይህንን የሚለው። ምን አለ? ቁጥር 17 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ መኖሪያዬን በሕዝቤ መካከል አደርጋለሁ። ደስ ይበላችሁ። ክብር ምስጋና ለእርሱ ይሁንልን። እግዚአብሔር አሁን በእኛ መካከል አለ። እግዚአብሔር አሁን በእኛ መካከል አለ። ይህንን ቃል የሚሰማውን ሁሉ ኃጢአትን ብንሰራም ብንበድልም ጌታ ሆይ ይቅር በለን ካልነው በአንድ ጊዜ ኃጢአታችን ያስወግድልናል። ክብር ምስጋና ለእርሱ ይሁንልን። እሱ የተናገረው ቃል ነው። መኖሪያዬን በሕዝቤ መካከል አደርጋለሁ፣ ከእነርሱም ጋር እመላለሳለሁ፣ እኔም አምላካቸው እሆናለሁ፣ እነርሱም ሕዝቦቼ ይሆናሉ ይላል። ክብር ምስጋና ለአምላካችን ይሁንልን። ጌታችን ኢየሱስ ክርስቶስ ነው ይህንን ቃል የተናገረ። ስለዚህ የእግዚአብሔር ልጆች፣ እንግዲህ በዛሬው ዕለት ይህንን ጌታችን ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ ከዚያም ደግሞ በዘመኑ ለነበሩት ሕዝበ ክርስቲያን አስተማረ። እነዚያም ሰዎች ቃሉን አምነው ድህነት አገኙ። ዛሬ ደግሞ እኔና እናንተ በዚህ ቃል ተማምረናል። ያስተማረንና የመከረን አምላካችን እሱ ነውና አምነን የርስቱ የመንግስቱ ወራሾች እንድንሆን ቅዱስ አምላካችን ይርዳን። አንድ ታሪክ ደግሞ ልውሰዳችሁ። በዛሬው ዕለት እንግዲህ መልአኩ ቅዱስ ዑራኤል የሚታሰብበት የመታሰቢያ ቀን ነው። ቤተ ክርስቲያን ቅዱሳን መላእክትን ስታስብ ያለ ምክንያት አታስብም። አጠር አድርጌ ነው የምነግራችሁ። እያንዳንዱ ምክንያት አለው። ቅዱስ ዑራኤል እንዴት ታሰበ ስንል እንግዲህ እንመለከታለን። በቅድስት ቤተ ክርስቲያን ትውፊት መሰረት ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ዑራኤል ድንግል ማርያም በአካለ ሥጋ እያለች ወደ ሰማይ አሳርጓት በሰረገላ ብርሃን ጭኖ በክንፎቹ ተሸክሞ አስቀድሞ ገነትን ቀጥሎ ሲኦልን አስጎበኛት ይላል። ተመልከቱ እንግዲህ ማንን? እመቤታችንን በአካለ ሥጋ እያለች ማለት ነው። ለምንድን ነው ሲኦልን ያስጎበኛት? ያንን የሲኦል ክፉነት አይታ ሁልጊዜ ስለ ሰው ልጆች እንድትለምን ነው። ስለ ሰው ልጆች እንድትማጸን ነው። ልጇ ጌታ ኢየሱስ ክርስቶስ ለእሷ የምሕረት ቃል ኪዳን ሰጥቷታልና ልጄ ሆይ እባክህ ይቅር በላቸው ብላ እንድትጠይቅ ማን ያደረገ? ቅዱስ ዑራኤል ነው ያደረገው ማለት ነው። ከዚያ ይህንን ካደረገ በኋላ በዚያ ምክንያት እመብርሃን ስለ ኃጥአን የምታለቅስና የምትለምን የምትማልድ ሆናለች። ለምንም ያለምንም የለመነችውንም ያለምንም እምቢ ማለት ማለት ነው። የምህረት ቃል ኪዳን ጌታችን ኢየሱስ ክርስቶስ አድርጎላታል። ለዚህ ነው በስሟ ቀዝቃዛ ውሃ የሰጠ፣ በስሟ የዘከረ፣ በስሟ ተአምሯን የሰማ ምሕረትን ያገኛል። ቅድም ሰምታችኋል። ስለዚህ ሰዎች ምናልባት እመቤታችን አስፈላጊ አይደለችም ቢሉ ምናልባት እነሱ ሊሉ ይችላሉ። ለእኛ ግን ታስፈልገናለች። አይደል? የእግዚአብሔር ልጆች፣ እውነት ሐሰት? አዎ፣ 5500 ዘመን የተወገደ የኃጢአት ያ በደል ጠፍቶ በነፃነት የኖርንባት ወላዲተ አምላክ እና ቅዱስ መልአኩ ዑራኤልን ብርሃን በስድስት ጊዜ ቅዱስ መልአክም እመብርሃንን በስደቷ ወደ ኢትዮጵያ መርቶ አምጥቷታል። በስደቷ ጊዜ እንግዲህ ጌታ ኢየሱስ ክርስቶስን ይዛ ወደ ምድረ ግብፅ ተሰዳ ነበረ። ያንንም ስደቷን በስደቷም ጋር አብሮ ሆኖ የተለያየ ሀገር አዘዋውሮ ወደ ኢትዮጵያ መርጦ አምጥቷታል። በክንፉ ተሸክሞ በአራት አቅጣጫ አዙሮ አሳይቶ አስራት እንድትቀበል አድርጓታል። ለዚህ እኮ ነው ኢትዮጵያ የእመቤታችን የአስራት ሀገር የምትባለው እኮ። ክብር ምስጋና ለአምላካችን ይሁንልን። እና ጌታችንም በተሰቀለ ጊዜ፣ ይህም ብቻ አይደለም፣ ጌታችንም በተሰቀለ ጊዜ ደሙን በጽዋ አድርጎ በኢትዮጵያ ወንዞች ላይ አፍሷል ይላል። ተመልከቱ እንግዲህ ጌታ ኢየሱስ በተሰቀለ ጊዜ ደሙን የማንን? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ስለኛ ያፈሰሰው ደሙን፣ ስለኛ ሲል መከራ የተቀበለው ያንን በጽዋ ቀድቶ በኢትዮጵያ ወንዞች ላይ በኢትዮጵያ ምድር በረከት እንዲኖር፣ በኢትዮጵያ ምድር ሰላም እንዲኖር፣ በኢትዮጵያ ምድር ላይ ሕዝቦቿ የተለያየ ቅድም ብያቸዋለሁ። እግዚአብሔርን የሚያምን ሰው፣ እግዚአብሔርን የሚከተል ሰው፣ ከእግዚአብሔር ጋር የሚኖር ሰው የሥጋ ፈተና ይደርስበታል። ክርስቶስም እኛን ለማዳን መጥቶ ተፈትኗል አይደል? እንደ እግዚአብሔር ልጆች። ስለዚህ አፍሷል ይላል። ለብዙ ቅዱሳንም ምክንያት ሆኗል። ጽዋ ልቡና አጠጥቷል። አምላከ ቅዱስ እንግዲህ ቅዱስ ዑራኤል ይህንን ለእመቤታችን አድርጓል። እንደዚሁም በዛሬው ዕለት ደግሞ የባሕታውያን የመነኮሳት አባት የሆኑት አባ እንጦስ የዕረፍታቸው በዓል ነው ማለት ነው። ቤተ ክርስቲያን አሁን ይህንን በዓል ዛሬ ተሰባስበን ዕለተ ሰንበትን፣ የቅዱስ ዑራኤልን በዓል፣ እንደዚሁም የአባታችን የአባ እንጦስ፣ እንደዚሁም ብዙ ቅዱሳን መላእክቶች አሉ። የእነሱን በዓል አክብረናል። በዚህ ተገኝተን እግዚአብሔር አምላካችን ከበረከታቸው ከረድኤታቸው በየቤታችን በየሰውነታችን ገብቶ ሰላም የሆነውን መንፈስ፣ ሰላም የሆነውን በረከት፣ ጤና የሆነውን ሁሉ ለሕዝባችን ለሀገራችን እንዲሰጥልን የአምላካችን መልካም ፈቃዱ ይሁንልን። ጌታ ሆይ ማዳንህን አይቻለሁና ብሏል። በዓይኔ አይቻለሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 31 ላይ መነሻ አድርገን እግዚአብሔር አስተምሮናል። የእግዚአብሔር ልጆች፣ ብዙ ስለ ዓለማዊ ታሪክ አልገልጽላችሁም፣ ታውቁታላችሁ፣ ብዙ ታያላችሁ። በዘመናችን ብዙ አይነት ፈታኝ ጊዜ ገጥሞናል። ይህንን ፈታኝ ጊዜ ደግሞ የምናልፈው ምን በማለት ነው? ጥበብ በመስራት ነው። አስተዋይ በመሆን ነው። ልጆቻችንን ታሪክ እንዲያውቁ በማድረግ፣ ወገኖቻችንን እርስ በርሳችን ስንጣላ እርስ በርሳችን መተራረቅ፣ እርስ በርሳችን መፋቀር፣ አንዱን ከአንዱ ማጣላቱን እርስ በርሱ መበላላቱን ትተነው መልካም ነገር እንድናደርግ አምላካችን ይርዳን። ለምን እነዚህ ሁሉ የምናያቸው የምንሰማቸው ክፉ ነገሮች ሁሉ በእኛ ሀሳብ የስጋ ፍላጎት ስለሆነ የስጋ ፍላጎታችንን አስወግደን መልካም የሆነውን የእግዚአብሔር ሕግና ስርዓት ይዘን እንድንኖር ቅዱስ አምላካችን ይርዳን። ያው እንግዲህ ትንሽ ረፈድ አድርገንም ከሆነ ያው ይቅርታ እንጠይቃለን። ቅድም መልአከ ትስብእት በሰፊው ብለውታል። እንዲያው ብዙ ታሪክ ለእናንተ መንገር ፈልገን ያው እናንተም ደግሞ አይፈረድባችሁም። ልጆች ያለቅሳሉ፣ ሕፃናቶች ሲያስቸግሯችሁ እናያለን። ስለዚህ እንግዲህ እናንተም ያው በሰፊው ቅድም ተናግረውታል። እንዲያው ጊዜ ፈጁብን አትበሉን። የእግዚአብሔር ስርዓት ነው፣ ሕግ ነው። ወንጌል ካልተማርን ቅዳሴውን ጨርሰን ደግሞ የመጨረሻውን በረከት ካላገኘን በረከት አናገኝምና ይችን የዓለማዊዋን ሕይወት ለተወሰነች ደቂቃ ተወት እያደረግን ቃሉን እንድንከተል አምላካችን ይርዳን። ቅዱስ አምላካችን በዛሬው ዕለት በቅድስናው አደባባይ ላይ ሰብስቦ ያስተማረን የመከረን አምላካችን ክብር ለእርሱ ይሁንልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በምሕረቱ በመሐሪነቱ በቸርነቱ ሁላችንን የሚጠብቀን ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየኝ።